በአዲስ አበባ ከተማ አቃቂ ቃሊቲ ክፍለ ከተማ ከ93 ሄክታር በላይ በሆነ ቦታ ላይ የሚገነባውና በስምንት የኢንዱስትሪ ዘርፎች የተሰማሩ አምራቾችን ያስተናግዳል ተብሎ የሚጠበቀው የአነስተኛና መካከለኛ ማምረቻ ኢንዱስትሪዎች ክላስተር በአዲስ አበባ ከተማ አስተዳደር በራስ አቅም የሚገነባ የመጀመሪያው የኢንዱስትሪ መንደር ነው። የማምረቻና ምርት ማሳያ ማዕከላት፣ የምርቶችና ጥሬ ዕቃ ማከማቻ መጋዘኖች፣ የአስተዳደር ህንፃዎች፣ የስልጠናና የምርምርና ስርጸት ማዕከላት፣ የህፃናት ማቆያ፣ የጤና ማዕከላት፣ የእንግዳ ማረፊያዎችና የመሳሰሉ መሰረተ ልማቶችን አሟልቶ የሚገነባው የኢንዱስትሪ መንደሩ የአረንጓዴ ኢኮኖሚ ግንባታን ታሳቢ ባደረገ መልኩ እንደሚገነባም ነው የተገለጸው። የኢንዱስትሪ መንደሩ ፕሮጀክት ግንባታ ውል ከተቋራጮች ጋር በተፈረመበት ወቅት የአዲስ አበባ ከተማ ከንቲባ አዳነች አቤቤ እንደተናገሩት፣ የከተማ አስተዳደሩ ለፕሮጀክቱ ግንባታ ከ7 ቢሊዮን ብር በላይ በጀት የመደበ ሲሆን ከ93 ሄክታር በላይ ቦታም አዘጋጅቷል።
ከተማን ለማሳደግ ሀገራችንን ወደ አቀድንላት ወይም ደግሞ ወደ አስቀመጥነው የብልጽግና ግብ ለማድረስ አንዱ መሰራት ያለበት እና ትኩረት ሊያገኝ የሚገባው ኢንዱስትሪ ነው። በተለይ ከተሞች ላይ ማለት ነው። እኛም እንደ ከተማ አስተዳደር ዛሬ የፈረምነው ኮንትራክት ብቻ ወደ 7.7 ቢሊየን ገንዘብ የሚያወጣ ኮንትራት ውል ነው። በመሬትም ዝግጅት ስናየው 93 ሄክታር ያክል መሬትን ነው ለዚህ ኢንዱስትሪ ፓርክ ያዘጋጀ ነው። ይሄ ምን ያህል መሰረታዊ የሆነ እና ዘላቂ ለውጥን ሊያመጣ የሚችል ስራ መሰራት እንዳለበት እና ለዚህም ትኩረት እንደሰጠ ነው ማሳያ ነው።
የኢንዱስትሪ መንደሩ ግንባታ በኢኮኖሚ ሽግግርና በስራ ዕድል ፈጠራ ረገድ ከፍተኛ አስተዋጽኦ እንዳለውም ነው ከንቲባ አዳነች አቤቤ የተናገሩት።
ብዙ ጠቀሜታ አለው። በተለይ የኢኮኖሚ ሽግግርን ለማረጋገጥ፣ የስራ እድልን በስፋት ለመፍጠር፣ የተለያዩ አምራች የሆኑ ዜጋዎችን በቴክኖሎጂ የላቁ እንዲሁም በስራ ባህላቸው የዳበሩ ዜጎችን ለማፍራት፣ ተኪ ምርቶችን ሀገራችን ውስጥ ለማምረት፣ የውጭ ምንዛሬ ወጪ እጥረትን ለመቀነስ አይነተኛ ሚና ይኖረዋል፣ ፋይዳ ይኖረዋል ብለን ነው ይህን ያህል ትኩረት ሰጥተነው እንዲሰራ እንዲገነባ ስንሰራበት የቆየ ነው እና በዚህ ልክም የበጀትና የቦታ ዝግጅት ስናደርግ የከረም ነው።
ፕሮጀክቱ በ2 ዓመት ጊዜ ውስጥ ተገንብቶ እንዲጠናቀቅ ጊዜ የተቀመጠለት መሆኑን የተናገሩት ከንቲባ አዳነች፣ አሁን በሀገራችን የተለመደ በመጣው ፕሮጀክትን ቀድሞ የማጠናቀቅ ባህል በመታገዝ ግንባታው በተያዘለት ጊዜ እንዲጠናቀቅ አሳስበዋል።
ፕሮጀክቱን ተገንብቶ በተግባር ውጤት እንዲያመጣና ወደ ስራ እንዲገባ ያሰብነውና ያቀድነው በዛሬ በፈረምነው ኮንትራት መሰረት በ2 ዓመት ውስጥ ነው። በ2 ዓመት ውስጥ ማለት የግዴታ 2 ዓመት መድረስ አለበት ማለት አይደለም። የስራ ባህላችንን መቀየር አለብን። ፕሮጀክት ፈጠን ብለን ጀምረን ፈጠን ብለን መጨረስ ብዙ እያረጋገጥነው ያለ ማሳያዎችን ይዘን ነው እየሄድን ያለ ነው። በዚህ ፕሮጀክት ደግሞ የበለጠ አቅማችንን የምናሳይበት ነው።
የኢንዱስትሪ መንደሩ ግንባታ ቀደም ብሎ ከጥቃቅንና አነስተኛ ወደ መካከለኛ ኢንዱስትሪ ልማት የሚሸጋገሩ ኢንተርፕራይዞች ሲያጋጥማቸው የነበረውን የመስሪያ ቦታ ችግር የሚፈታ መሆኑን ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ ይናገራሉ።
አነስተኛና መካከለኛ ኢንዱስትሪዎች በአዲስ አበባ ከተማ ደረጃ ከተሸጋገሩም በኋላ የሚያመርቱበት የማምረቻም የማሳያም የማከማቻም ሸድ አልነበረም። ይህን ችግር ሊፈታ የሚችል በ93 ሄክታር መሬት በአቃቂ ክፍለ ከተማ የምናከናውነው ግንባታ በይፋ ዛሬ ከስራ ተቋራጮች ጋር ውል ስምምነት ተፈጽሟል። ይሄ እንግዲህ ትልቅ ፋይዳ ያለው፣ በተለይም ከፍተኛ የሆነ የስራ እድል የሚፈጥር፣ በትልቅ ካፒታል የሚገነባ፣ አዲስ አበባ ከዚህ በፊት ያልነበራትን የኢንዱስትሪ ፓርክ በመሰረታዊነት ችግር ሊቀርፍ የሚችል፣ እየተሸጋገሩ ያሉ ኢንተርፕራይዞችን ደግሞ ችግራቸውን የቦታና የማምረቻ አቅማቸውን ሊያሳድግ የሚችል፣ በቦታ እጥረት ምክንያት ችግር ገጥሟቸውን የነበረውን ሁኔታ ሊፈታ የሚችል አንድ ትልቅ ሜጋ ፕሮጀክት ነው።
የትልልቅ ፕሮጀክቶች ግንባታ ጽሕፈት ቤት ስራ አስኪያጅ ኢንጂነር ደቦ ቱንካ የኢንዱስትሪ መንደሩ ግንባታ ሲጠናቀቅ እስከ 20 ሺህ ለሚደርሱ ዜጎች የስራ ዕድል ይፈጥራል ተብሎ እንደሚጠበቅ አስታውቀዋል።
ራሱን የቻለ የውሃ system፣ ስድስት borehole system ኦችን የሚገነባና ከ90 ሜጋ ቮልት በላይ power demand የሚያደርግ የ production center ይሆናል ማለት ነው። ሲጠናቀቅ ከ18 ሺህ እስከ 20 ሺህ ለሚደርሱ ዜጎቻችን የስራ እድል የሚፈጥር ነው።
ስምምነቱን የተፈራረሙ ተቋራጮችም ፕሮጀክቱን በተያዘለት ጊዜ በጥራት ገንብተው እንደሚያስረክቡ ተናግረዋል።
ፕሮጀክቶች ከዚህ በፊት ይታቀዳሉ፣ ይጀመራሉ። ከዛ በኋላ የሚያልቁት ረጅም ጊዜ ወስዶ ነው የሆነውና ይሄ ዝግጅት ፕሮጀክቱ ከሚፈለገው ጊዜ በፊት እንዲያልቅ የሚያሳስብ ይመስለኛል እና በዚህ መልክ ነው የተረዳሁት።
ይህን ፕሮጀክት በተያዘለት ጊዜ በጥራት ሰርተን ለማስረከብ፣ ለተያዘለት ዓላማ፣ ለተፈለገው ዓላማ እንዲውል እኛም ዝግጁ ነን። ይህን ፕሮጀክት በአጭር ጊዜ ሰርተን እናስረክባለን።
የፕሮጀክቱ ዲዛይንና ግንባታ በአንድ ጊዜ የሚከናወን ሲሆን የ lot 1 እና lot 2 ግንባታዎችን ኤምሲጂ እና ቲኤንቲ ኮንስትራክሽን የተባሉ ሀገር በቀል ተቋራጮች ስራውን ለማከናወን ከከተማ አስተዳደሩ ጋር ውል ገብተዋል።